ቤት እንደሰራው ማን የነገረሽ?
እንትና ማን ነበር ስሟ? ማናት? እንትና
ማን ነበር ስሟ? የምታያት መቼም መስፍንን አይደለም አይደል?
አይ አባዬንማ አይደለም።
እና ታዲያ ማን ነው?
አክስቴ ማለት አክስታችን እሷ ናት የነገረችኝ።
ማን? ባዩሽ?
አዎ ባዩሽ። ስሟ እኮ አያዝልኝም እኔ።
እሷ ራሷ የታውቃ ነው የምትነግርሽ።
እንዴ እሷ ማታውቅም እንዴ?
አዎ ምንም የምታውቀው ነገር የለም እኮ።
እርግጠኛ ነሽ እማዬ?
አዎ እርግጠኛ ነኝ እያልኩሽ አልነገርኳትም።
ምናልባት አባዬ ነግሯት እንዳይሆን።
እሱም ቢሆን እንዳልነገራት እርግጠኛ ነኝ።
እና እሷ ከየት ሰምታ ነው ለእኔ ነገረችኝ?
እርግጠኛ ነሽ እሷ ናት የነገረችሽ?
አዎ እሷ ናት። እቺ ወረኛ ከየት ሰምታ ነው ግን?
ቆይ ብታቅስ ደግሞ ምን ይሁን ብላ ነው ላንቺ የነገረችሽ?
እኔ ምን አውቃለሁ እማዬ።
ነው የሚጠይቁሽ? ስለ እርሶና ስለ እርግብ ነው የሚጠይቁኝ። እናንተ እንዳትናገሪ ትሉኛላችሁ፣ እነሱ ደግሞ ንገሪኝ ይሉኛል። እንዴ እኔ እኮ በመሀል ቤት በማላውቀው ነገር ተሰቃየሁ።
እንዲህ ነኝ እና ባዩሽ ጭራሽ ምርመራም ጀምረውልኛል።
ሰዓት አስቆማችሁኝ እኮ።
ምን አድርገን
እንዴ? ከትዬ ጋር እዚህ ጋር ተቀምጣችሁ ነው?
እማዬ እዚህ እንዳለች አይተሻት ነበር እንዴ?
አዎ ትንሽ ነው ቀድመውኝ የደረሱት።
ሀና ግን ምን ለማድረግ እየሞከርሽ ነው የምትከታተይኝ?
አንቺ ራስሽ ምን ለማድረግ እየሞከርሽ እንደሆነ ልጠይቅሽ እንጂ።
እኔ ደግሞ ምን አደረግኩ?
ሰላምና ምናሴ በስማቸው ቤት እንዳለ ሳያውቁ አንቺ እንዴት አወቅሽ?
ማለት ማን ነው ታውቃለች ያለሽ?
ምን ነው ደነገጥሽ? ሌብነትሽ ተደረሰበት አይደል?
ሀና ይሄ የስራ ቦታ ነው፣ ስርዓትሽን ያዥ።
አንቺ ራስሽ ስርዓት ያዥ።
ሲጀመር እኔ ባውቅ ባላውቅ ምን አገባሽ?
መጀመሪያ አካባቢ እንደመጣሽ ታስታውሺ ከሆነ ለጥቅም እንደመጣሽ ነግሬሽ ነበር አይደል?
እና አዎ ብለሽኝ ነበር።
እናማ የተናገርኩት አሁን ትክክል እየሆነ ነው።
ሀና አሁን ሱቁን ለቀሽልኝ ትወጫለሽ?
ኧረ እባክሽ ይሄ ሱቅ እኮ የኔ ነው።
ኧረ እባክሽ ከመጀመሪያው ነው እባክሽ ይሄ ሱቅ ያንቺ የሆነው። ድሀ በህልሙ አሉ።
ይሄ ሱቅ ከወሰድሽብኝ ነገሮች አንዱ ነው። በቅርቡ ደግሞ አፍንጫሽን ይዤ ይቀበልሻለሁ።
ቆይ እኔ የማይገባኝ ለምንድን ነው እኔ ጥሩ ነገር ሳገኝ አይንሽ የሚቀላው?
እኔ ለገንዘብ ቦታ ሰጥቼ አላውቅም። ገንዘብ ብፈልግ ኖሮ ለትዬ ሁሉንም ነገር አስረድቼ በአንድ ቀን እንዲያስወጡሽ አደርግ ነበር።
ከማን ጋር እያወራሽ እንደሆነ የረሳሽው መሰለኝ። እኔ እኮ እርግብ ነኝ። ልጅ ነኝ ብለሽ እስከ ምርመራ ድረስ ሄደሽ ተዋርደሽ እንደመጣሽ የረሳሽው መሰለኝ።
እንግዲያውስ ላስጠንቅቅሽ፣ አሁን ላይ ወታልሽ የነበረችው ጀንበር እየጠለቀች ነው። ወደ ውድቀትሽ እየገሰገስሽ ነው።
የእኔን ውድቀት የምትወስኚው አንቺ አይደለሽም። እሺ ሀና፣
እኔ ሳልሆን ጊዜ ወስኖልሻል። በቅርቡ ደግሞ ማንነትሽ አደባባይ ላይ ይወጣል። ድሮም ገንዘብ የሚወድ ሰው መጨረሻው አያምርም።
ወይኔ እርግብ፣ የማንም ጥንቸል መጫወቻ አሉ። ቆይ አሳይሻለሁ፣ ገድዬሽ ከዚህ ሀገር ባልጠፋ የማንም ፍንጫማ አለ።
እና አሁን ላይ ዝምታዋን ሰበረች። ምክንያቱም ዝም ማለት የለብኝም ትክክለኛ ቤተሰቦችን ማግኘት ግድ አለብኝ በማለት ወስናለች፣ ተነስታለች ማለት ነው። ምክንያቱም እንግዲህ አቶ ኖላዊ ለግሉ ምርመራ እያደረገ ነበር ሀንቾ ሳታቅ፣ ግን ደግሞ አሁን ሀንቾ በይፋ ገብታለች ማለት ነው። ይህን ነገር ዝም ብዬ ማየት የለብኝም፣ የቤተሰቦቼ ነገር ሲወረስና ስትወስደው እኔ ዝም ብዬ ማየት የለብኝም። በቃ አንድና አንድ እርግብ ወደዚህ ቤት የመጣችው ገንዘብን ፍለጋ ነው። እንዴት ነው ምን ያህል ገንዘብ አላቸው የላቸውም የሚለውን ነገር እንዴት document እየፈለገች ታጣራለች በማለት እጅግ በጣም ገርሟታል ማለት ነው። ያለውን ነገር እንግዲህ ሰላም እንዲሁም ምናሴ በስማቸው ቤት እንዳለ ለመጀመሪያ ጊዜ ማለት ነው ከወይዘሮ ሜላት እንዲሁም ከመስፍኔ ውጭ ያወቀችው እርግብ ነበረች። እርግብ እንዴት አወቀች የሚለው ነገር እንግዲህ ራሷ ፈትሻ ነው ማለት ነው። ይህን ነገር ደግሞ እሷ በማወቃ ሁላቸውም ግራ ገብቷቸዋል ማለት ነው። ወይዘሮ ሜላት እጅግ በጣም ግራ ገብቷታል። ማን ሊነግርሽ ቻለ ይህን ነገር በማለት እንግዲህ ቀስ ብላ እርግብን ለማወጣጣት ሞክራለች ማለት ነው። እርግብም የምታደርገው ነገር አቅቷት በቃ ጠፍቶባት ነበረ። ግን ደግሞ አፏ ላይ የመጣላት አክስታችን ነች፣ እሷ ነች እየነገረችኝ በማለት እንግዲህ ለወይዘሮ ሜላት ተናግራለች። ወይዘሮ ሜላት ደግማ ደጋግማ እርግጠኛ ነሽ ባዩሽ ነው የነገረችሽ? አዎ እሷ ነች የነገረችኝ። ለምን እንደነገረችኝ ግን አላቅምሽ ወረኛ እያለች እንደውም እርግብ ነገሮችን ስትናገር ነበር። ወይዘሮ ሜላት እጅግ በጣም ግራ ገብቷታል ማለት ነው። እንዴት አወቀች? ምክንያቱም ይህን ነገር ከወይዘሮ ባዩሽ ደብቃለች ማለት ነው። ለልጆቿ በስማቸው ሁለት ሁለት ቤት መግዛቷን ወይንም ደግሞ ማሰራቷን ለማንም አልተናገረችም ነበረ። አሁን ግን ወይዘሮ ባዩሽ ይሄን እንዴት አሳልፋ ለእርግብ ትናገራለች? ጭራሽ ለእርግብ ተናግራ ልጄ የሆነ ነገር ተሰምቷት እንድጠፋ ፈልጋ ነው ወይ ብላ እንግዲህ የሆነ መጥፎ ነገር እንግዲህ ወይዘሮ ሜላት አንድ ከወይዘሮ ባዩሽ አገኘች ማለት ነው። ግን እርግብን ምን ልታደርጋት ወይዘሮ ባዩሽ እንቅ ነው የምታደርጋት። ምክንያቱም እሷ አልነገረቻትም፣ እሷ ያየችው ነገር የለም ማለት ነው። ስለዚህ በወይዘሮ ባዩሽና እንዲሁም ደግሞ በወይዘሮ ሜላት ላይ ክፍተት ይፈጠራል ማለት ነው በዚህ ጉዳይ። ስለዚህ ወይዘሮ ባዩሽ በእርግጠኝነት ቀጥታ መታ እርግብን ነው አሁንም የምታንቃት። አሁን ላይ የሀንቾ ዝምታ ስለተሰበረ እጅግ በጣም ደስ ብሎኛል። እናንተስ ምን ተሰማችሁ? ሀንቾ ቤተሰቦቿን ለማግኘት በድጋሜ እጥረት ልታደርግ ነው። እነሱንም ደግሞ ከምታደርገው ነገር እንዲሁም ደግሞ ልታወጣቸው ማለት ይቻላል ማለት ነው። ምክንያቱም ከአባቷ ጋር ሆና በእርግጠኝነት ከተነጋገሩ እሷም መረጃ ታመጣለች። እንዲሁም ለናሴ ለነተምቹም እንዲሁም ደግሞ በቃ የተምቹ አጎት እንዲይዝ ይደረጋል። ነገሮቹ በሙሉ እውነት የሚወጡበት ነገር ቅርብ ይሆናል ማለት ነው። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። ተወዳጅ የሆነው ኖላዊ ተከታታይ ድራማ በክፍል 72 እንግዲህ ከች ብለዋል ማለት ነው። በክፍል 72 ሁልጊዜም part ኡ በቀጠለ ሰዓት ስለ ሀንቾ የሆነ ነገር ምንጭ ይገኛል። እንዲሁም ደግሞ የወይዘሮ ባዩሽና የእርግብ ሁኔታም እየተጋለጠ የሚመጣበት መንገድ ሰፋ እያለ እየመጣ ይገኛል ማለት ነው። ስለዚህ በጣም እርምጃዎች እየተጓዙ ይገኛሉ። አሁን ላይ የእርግብ ነገር የወይዘሮ ባዩሽ እየተጠረጠሩ መጥተዋል። እንግዲህ ድንብላልንም ከቤት ለመውጣት ሞክራ ነበር፣ ግን ደግሞ ወይዘሮ ባዩሽ አግኝታት መልሳታለች ማለት ነው። በነገራችን ላይ ማለት ነው ትርንጎ እጅግ በጣም ነው የምታሳዝነው፣ እሷም እጅግ በጣም ነው የምትፈረው። እንዲሁም ደግሞ ወይዘሮ ባዩሽ በተደጋጋሚ ጥቃት አድርሳባታለች። አሁንም ምንድን ነው የተናገርሽው? እኔ ውሸት አልፈልግም፣ ለወይዘሮ ሜላት እዚህ በፊት ያደረኩትን ነገር ወይ ለማንስ ተናግረሻል በማለት እሷንም በማስፈራራት ጠይቃት ነበረ። እሷ ግን ለማንም እንዳልተናገረች ተናግራለች ማለት ነው። ግን የበለጠ እንድትፈራና አሁንም እንዳትናገር አፏን ዘግታ እንድትቀመጥ አድርጋ እጇን ራሱ በቢላ ቆርጣታለች ማለት ነው። እንደዚያ ስታደርጋት ልጅቷ እጅግ በጣም ፈርታለች። እንዲሁም ደግሞ እሷ አማራጯ ከቤት የመውጣት ነበረ። ወይዘሮ ሜላትም እንግዲህ እርግብን ተጠራጥራ የሆነ ነገር ጠይቃት ነበረ ድንብላልን። ምክንያቱም እርግብ እዚህ ጋር የምትፈልገው ነገር ወይንም ክላሴ ውስጥ ገብታ ስታደርግ ያየሻት ነገር ለየት ያለ ነገር አለ ወይ በማለት እንግዲህ ድንብላልን ጠይቃት ነበር። ድንብላል ግን ምንም ነገር እንዳላየች እና ምንም ነገር እንደሌለ ነው የተናገረችው። ለምንድን ነው እሷን ለይተሽ የምጠረጥሪያት? ምክንያቱም ምናሴና እንዲሁም ሰላምስ እነሱን ለምን አልጠረጠርሻቸውም? ወይም ደግሞ ስለ እነሱ ለምን አልጠየቅሽኝም? ስለ እርግብ ብቻ እንዴት ልጠይቂኝ ቻልሽ? በማለት እንግዲህ ወይዘሮ ሜላትን እንደገና ደግማ አናግራት ነበረ። እኔ የጠየቁሽ እኮ እነሱ ምንም ነገር እንደማያደርጉ አውቃለሁ። አዎ ልክ ነሽ፣ እነሱ ምንም ነገር አያደርጉም፣ ጨዋ ናቸው በማለት እንግዲህ ያው ራሷ ድንብላል መስክራለች ማለት። ስለዚህ የሆነ ነገር እርግብ ስታደርግ አይተሻል፣ ግን ደግሞ መናገር አልፈለግሽም ማለት ነው በማለት አረ እንደሱ ማለት አይደለም፣ እኔ ምንም ነገር ስታደርግ አላየኋትም በማለት እንግዲህ መልሳለች ማለት ነው። ግን ደግሞ የሆነ ነገር እንደምታውቅና እንዳየች እንግዲህ ወይዘሮ ሜላት ተረድታለች። ግን ደግሞ የምትፈራው ነገር ስላለ ብቻ መናገር እንደማትፈልግ እርግጠኛ ሆናለች ማለት ነው። ሌላው እንግዲህ ሰላምዬ ቀጥታ ያው ሱቅ ድረስ በመሄድ እርግብን ይቅርታ ጠይቃለች። ምክንያቱም ወይዘሮ ሜላትም ቅር እንዳይላት ማለት ነው። በዚህ የተነሳ እንግዲህ እርግብ እያመሸች እየመጣች ነው፣ እየጠጣች ነው። ስለዚህ ከኛ ጋር ያለመሆንና ያለማምሸት እሷ ውጭ ላይ አምሽቶ መንጣትን መርጣለች። በዚህ ጉዳይ ቅር እንዳላት እንግዲህ ወይዘሮ ሜላት ለልጆቿ ስለተናገረች ሰላም እንግዲህ በተፈጠረው ነገርና በሆነው ነገር በጣም ይቅርታ በማለት እንግዲህ ሱቋ ድረስ በመሄድ እንግዲህ እርግብን ይቅርታ ጠይቃታለች። እርግብ ጋር በሄደችበት ሰዓት ደግሞ እንግዲህ እርግብ ያየችውን ነገር ተናግራለች። ምክንያቱም ሁለት ቤት በሷ ስም በሰላም ስም እንዲሁም ደግሞ ሁለት ቤት ምናሴ ስም እናቷ እንደገዛችላቸው ያለውን ነገር ትነግራታለች ማለት ነው። እንግዲህ ከእናቷ ከአባቷ ሳሰማ እርግብ ይህን ነገር ትነግራታለች። ይህን ነገር ስትነግራት ያው ለሀንቾ ሂዳ ትናገራለች ሰላም። ምክንያቱም እናቴ እኮ እንደዚህ አደረገችልን፣ ለእኔም ለምናሴም በስማችን ቤት ገዛችልን፣ ማን ነገረች ስትላት ያው እርግብ መሆኗ ነው። ስለዚህ እማዬና እርግብ እኮ በጣም ሚስጥረኞች ሆናለች፣ ለእኔ ሳትነግረኝ አስቢው ሀንቾ ለእሷ ነገረቻት እኮ በማለት እንግዲህ ቅር ብሏት ነበረ። እንዲሁም ደግሞ ሰላም ዝም አላለችም። እናቷን ሂዳም ጠይቃት ነበረ። እማዬ ግን ድብቅ ሆነሻል፣ ከኛ ይልቅ ደግሞ እርግብን አማካሪ አድርገሻታል። ስለዚህ ቤት ለእኔና ለምናሴ እንደገዛሽልን ለእሷ ነግረሻታል በማለት ወይዘሮ ሜላት ደንገጥ ብላለች። ለእሷም ማን ሊነግራት ቻለ? አዎ ገዝቼላቸዋለሁ፣ በሁለታችሁ ስም አለ ቤት፣ ግን ደግሞ ለእሷ ማን ሊነግራት ቻለ? እንዴትስ አየችው የሚለው ነገር ወይዘሮ ሜላት እጅግ በጣም እንግዲህ ደንግጣ ነበረ በወቅቱ ማለት ነው። እና ሰላምዬ ቁጭ በይና ጊዜ እናሳልፍ ብላት ነበር። ግን ደግሞ መሄድ አለብኝ መውጣት አለብኝ በማለት እንግዲህ ወይዘሮ ሜላት ቀጥታ እየሄደችው ወደ ሱቁ ነበረ። በሱቁ ጋር ሄዳ እንግዲህ እርግብን ጠይቃታለች። ትንሽ ከተጫወተች በኋላ ጠይቃታለች። ያንቺንም እጅግ በጣም ደስ የሚል ቤት ወደፊት እሰራልሻለሁኝ በስምሽም አደርግልሻለሁ ካለቻት በኋላ እኔ ምልሽ እርግብ ግን ማን ነው የነገረሽ በማለት ለምናሴና እንዲሁም ደግሞ ለሰላም ቤት መስራቴን ማን ነው የነገረሽ፣ በስማቸው ቤት እንዳለ ማን ነገረሽ የሚለውን ነገር ጠይቃ ነበረ። ማን ነው ስትላት በቃ እሷም ግራ ተጋብታ ወይዘሮ ባዩሽ ነች በማለት እንግዲህ ጥብልቅ ብላለች ማለት ነው። ወይዘሮ ባዩሽ ነች ስትል እንግዲህ አስቡት፣ ወይዘሮ ሜላት ወይዘሮ ባዩሽን ትይዛታለች ማለት ነው። እንዴት እንደዚህ ልትይቻልሽ? አሁን የመጣችው ልጄ እንዲሁ ጠልታኝ እንድትሄድ ልታደርጊ ነው የሚል የጓደኝነት እንግዲህ የመሸራሸር ነገሮች ይመጣሉ ማለት ነው። ሱቅ ድረስ በመንጣትም እርግብን ለማናገር ችላለች። ምክንያቱም ይህ ነገር የኔ ነው ብላለች። እኔ ከመጀመሪያውም ገብቶኝ ነበረ። ታስታውሻለሽ፣ ወዲያው እንደመጣሽ አካባቢ ለብር ነው የመጣሽው፣ ገንዘብ ፈልገሽ ነው እንጂ ትክክለኛ ቤተሰቦች አይደለም። ፎቶዬንና መስቀሌን ሰርቀሽ የገባሽው በዚህ ቤት ልታጭበረብሪው የነሱ የሆነ ነገር ለራስሽ ልታደርጊ ነው። ይህ ደግሞ በፍጹም አይሳካልሽም። ጭራሽ የነሱን ንብረት ምንድነው ያላቸው ምንድነው የሌላቸው የሚለውን ነገር ማጥናት ጀመርሽ እንዴ በማለት አሁን ይህንን ራሱ ሱቁን ራሱ የኔን የሆነ ነገር ነው የወሰድሽው። የኔ ከሆነ ውስጡ አንዱ ሱቁ ነው። ስለዚህ በቅርብ ደግሞ ሱቁን ደግሞ እኔ ወስድብሻለሁ። ይቺ የወጣችው ጮራ ከጊዜ በኋላ እንደምጨልምብሽ አትርሺ በማለት እንግዲህ አስጠንቅቃታለሽ ማለት ነው። ስለዚህ አንድና ባንድ ማለት ነው እርግብ ለገንዘብ ብላ እንደመጣች እንዲሁም ደግሞ ከጀርባዋ በጣም ብዙ ሰዎች ሆነው ይህን ነገር እንደሚያሰሯትና እንደምታደርገው እንግዲህ አጠቃላይ ያው ሀንቾ ተናግረዋለች ማለት ነው። ስለዚህ በዚህ ነገር እጅግ በጣም እንግዲህ እርግብ ተናዳለች። እንዴት እንደዚህ ትናገረኛለች ብላ ማለት ነው። በነገራችን ላይ የራሷ ቤተሰቦች ናቸው፣ የሀንቾ ቤተሰቦች ናቸው። ይህ ነገር መደረግ ያለበት ቤትም መሰጠት ያለባት መገዛት ያለበት ወይንም ደግሞ ሱቅም መከፈት ያለባት ለጀግናዋ ለሀንቾ ነበረ። ግን እሷ አጭበርብራ ገብታ ልጅ ነኝ በማለት የሀንቾን ፎቶና መስቀል ሰርቃ ታሪኳን በሙሉ ሰርቃ አሁንም ደግሞ የቤተሰቦቿን ንብረት ወደ ራሷ ለማዞር እየታገለች ትገኛለች ማለት ነው። ይህ ነገር ደግሞ አይሳካላትም፣ ይከሽፍባታል። ግን ወይዘሮ ባዩሽ በጣም ኃይለኛ ነች። በጣም ኃይለኛ ነች ሲበዛ ማለት ነው። እንግዲህ ያው ድንብላልን ራሱ ይብል እንድትመለስ አደረገቻት። የቤቱ አለቃ ነው እንጂ እቤት ውስጥ የምትመጣ ዘመድ ወይንም ደግሞ ጓደኛ አትመስልም በፍጹም ማለት ነው። ኃላፊ የቤቱ ኃላፊ ነው የምትመስለው የምታደርጋቸው ነገሮች ማለት ነው። በተለይ ከድንብላል ላይ ያደረገችው ግዴታ በቃ በግዴታ ለእሷ አሽከር እንድትሆን ነው ያደረገችው። የማደርገውን መጥፎ ስራ የምታየውን ነገር አይተሽ እንዳላየሽ ዝም በይ በቃ ምንም ቢጠይቁሽ ምንም አትመልሽ፣ ዝም ብለሽ አርፈሽ ስራሽን ስሪ እያደረገች ነው። አሁን ይቺ ድንብላል ወጥታ ብትቀር ምንድን ነው ምክንያቷ ምናምን ተብሎ ስለሚጣራ ነገሮቹ ሁሉ እንትን ስለሚትጠረጠር፣ ስለዚህ እሷ የግድ መውጣት የለባትም።
እንግዲህ በባለፈው part እኔ ስመጣ ሳቅ ብለሽ እቅፍ አድርገሽ እንደ ሁሉም ሰላም በይኝ፣ እንደዚህ እኔን ስታይ መርበትበት የለብሽም እያለቻት እንግዲህ ወይዘሮ ባዩሽ ድንብላልን ስትናገራት ነበር። እንደዛ አብራት ተባብራ እንደዚህ መጥፎ ስራ እንድትሰራ ራሱ ለማድረግ ትሞክራለች ማለት ነው። እና ወይዘሮ ባዩሽ እጅግ በጣም ከባድ ሰው ነች። አሁንም እንግዲህ አሴር ደግሞ በእርግጠኝነት እንግዲህ የተምቹ አጎት አሁን ላይ ማርቆስን ተውና ሁሉ ነገርክን ከወይዘሮ ባዩሽ ላይ ክትትልህን አድርግ ብሎታል ማለት ነው። ማርቆስን ተው፣ አሁን ላይ ግን ክትትልህን ማድረግ ያለብህ ከወይዘሮ ባዩሽ ጋር ነው በማለት እንግዲህ ነግሮታል። በእርግጠኝነት የሆነ ነገር ካየችና ተምቹም እንዲሁም ደግሞ አሴር ስለ እሷ ነገር ለማጣራት ወይንም ደግሞ ከእርግብ ጋር ያላቸውን ነገሮች ካየች ወይዘሮ ባዩሽ እርግጠኛ ነኝ ልክ እንደ መኮንን ወደ ማስወግር ነው የምትሄደው ማለት ነው። እና ከባድ ሰው ነች። ሆኖም እንግዲህ ሁላችንም በተስፋ በጉጉት እንጠብቃለን። በእርግጠኝነት ያው የተንኮል ስራ መቼም መጨረሻው አያምርም እና መጨረሻ ላይ ትወድቃለች ብዬ አስባለሁ። የሀንቾ እውነታም ይወጣላታል። እርግብ ተንከሴሷ እንዲሁም ደግሞ ወይዘሮ ባዩሽ ተንኮለኛዋም ማለት ነው ቁጭ የሚሉበት ሰዓት ይመጣል ማለት ነው። ወደ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።